ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን በተለያየ ርዕሰ ጉዳዮች ላይ አንዳንድ ሀሳቦችን እንነጋገራለን። በሸዋ አገዛዙ በተለይም ደግሞ የሰኔ መጨረሻ በመሆኑ የሰኔ መጨረሻ ዘመቻ በሚል በሁሉም ክፍለ ሀገራት ውጊያ ከፍቷል። በጎጃም የጎጃም አመራሮችን ለመግደል ሞክሮ የዋሸራ ወጥመድ በሚባለው የጎጃም አመራሮችን በዋሸራ ለማጥመድ ለመሞከር ያም ከሽፎበታል። ሌላው ትልቅ ዘመቻ ያደረገው በተለይም ደግሞ ላለፉት 4 ሳምንታት በአማራ ፋኖ በአፋብኃ የሸዋ ቀጠና የሚኒሊክ እዝ፣ የአፋብኃ የሚኒሊክ እዝ በሸዋ የከሰም ክፍለ ጦር በሚንቀሳቀስባቸው አካባቢዎች ከፍተኛ የሆነ ዘመቻዎች አድርጓል። እና ይሄ የሆነበት ምክንያት ለምንድን ነው? የአማራ ፋኖ የከሰም ክፍለ ጦር በሚንቀሳቀስባቸው አካባቢዎች ለአዲስ አበባ አቅራቢያ ስለሆነ፣ አዲስ አበባ ደጃፍ ላይ ስላሉ፣ ለአዲስ አበባ ደጃፍ ስለሆኑ፣ አዲስ አበባ ደጃፍ ላይ ስለሆኑ በዛ ምክንያት ነው ያንን ያደረጉት። እንዴት ነው አዲስ አበባ ደጃፍ ላይ የሚለውን ላሳያችሁ። እዚህ ጋር ይሄ ካርታ ታዩታላችሁ አይደለ? እዚህ ካርታ አዲስ አበባ ከተማ እዛች መካከል አለች እና የአዲስ አበባ ከተማ፣ ቆይ ሌላ ካርታ ላሳያችሁ። ካርታ ወዳለሁ ብያችኋለሁኝ። አንዳንዴ ካርታ ሰዎች ሲያዩ ከዚህ ጋር እንደምታዩት ነው። እዚህ ጋር ይህን ካርታ ስታዩት ይቺ አዲስ አበባ ከተማ ናት። እና አዲስ አበባ ከተማን በምናይበት ጊዜ እንግዲህ ከአዲስ አበባ ከተማ አማራ ክልል ያው በቀይ የተሰመረበት ነው አማራ ክልል። እና አማራ ክልል በስተ ምስራቅ በምንሄድበት ጊዜ ምንጃርን እናገኛለን። ምንጃር ሸንኮራ እናገኛለን። ከዛ ከምንጃር ሸንኮራ ትንሽ ወደ ላይ በምንወጣበት ጊዜ ደግሞ ቡልጋ የሚል እናገኛለን። ከቡልጋ ትንሽ ወደ ላይ ስንወጣ ደግሞ ተጉለት እናገኛለን። ከአዲስ አበባ ደግሞ በሱሉልታ መስመር ደግሞ ወደ ላይ ስንመጣ እንግዲህ ከአዲስ አበባ እንዳልኳችሁ ነው። ከአዲስ አበባ በሞጆ ወደ ደብረ ዘይት ስንሄድ ከአዲስ አበባ ወደ ደብረ ዘይት እንሄዳለን። በዱከም አድርገን ወደ ደብረ ዘይት እንሄዳለን። ደብረ ዘይት ከሄድን በኋላ ሞጆ እንደርሳለን። ልክ ሞጆ ላይ ስንደርስ ሶስት መንገዶች አሉ። አንደኛው መንገድ ወደ ናዝሬት የሚወስደው ነው፣ የአስፋልት መንገድ ወደ ድሬዳዋ ምናምን የሚወስደው ነው። ናዝሬት ወደ እንጭቲ ምናምን ብሎ የሚሄደው ነው። ሌላው መንገድ ከናዝሬት በቆቃ አድርጎ በዝዋይ አድርጎ ወደ ሐዋሳ ምናምን የሚሄድ ነው። ሶስተኛው መንገድ ደግሞ ከናዝሬት በኢጀሬ አድርጎ ወደ አረርቲ ወደ ምንጃር የሚሄድ። እዚህ ጋር ልብ በሉልኝ። ከሞጆ ተነስቶ ወደ አረርቲ የሚሄደው መንገድ አስፋልት መንገድ አይደለም። ለምን? ወደ ሸዋ ነው የሚሄደው። እና ላለፉት 5 ዓመታት፣ ላለፉት 30 ምናምን ዓመታት የአማራው ማህበረሰብ በተለይ ሸዋ፣ ሰሜን ሸዋ የሚባለው የአማራው የሚኖሩበት ሰሜን ሸዋ አካባቢ መንገድ እንዳያገኝ ነው የተደረገው። መንገድ እንዳያገኝ ነው የተደረገው። አስፋልት የለም። ስለዚህ ከሞጆ ተነስቶ የናዝሬቱ መንገድ አስፋልት አለ። ወደ ሞጆ እንደውም highway ሲሰራ ወደ ምንጃር የሚወስደው መንገድ ግን አስፋልት አልተሰራለትም። ስለዚህ በዛ መንገድ ስንሄድ ግን ምን አለ? ልክ በሞጆ ወደ ኢጀሬ የሚባል ከተማ አለ። በኢጀሬ ተደርጎ ወደነ አረርቲ ወደ ምንጃር እንገባለን። እና የምንጃር ህዝብ፣ የሸንኮራ ህዝብ በአስፋልት እንዲገናኝ አልተደረገም። ይህንን ልብ በሉልኝ። የልማት ተጠቃሚ አሉ። በአስፋልት እንዲገናኝ አልተደረገም። ስለዚህ ይሄ መስመር አለ እና ምንጃር አካባቢ የሚንቀሳቀሱ ፋኖች አሉ። ምንጃር አካባቢ የሚንቀሳቀሱ ፋኖች ለሞጆ ቅርብ የሆኑ፣ ለናዝሬት ቅርብ የሆኑ፣ በሞጆ በኩል ለደብረ ዘይት፣ ለአዲስ አበባ ቅርብ የሆኑ አሉ። ይሄን ያዙልኝ።
ሌላው ወደ ደብረ ብርሃን የሚወስድ መንገድ አለ። ወደ ደብረ ብርሃን በሚወስደው መንገድ ለገጣፎ አለ። ከለገጣፎ ምንድነው ለገዳዲ አለ። ከለገዳዲ ሰንዳፋ አለ። ከሰንዳፋ አለልቱ አለ። ከአለልቱ ላይ አማራ ክልል ይገባል። አማራ ክልል ይገባና ደግሞ እንደገና ኦሮሞ ክልል ይገባል። ከዛ እንደገና አማራ ክልል ይገባል። አማራ ክልል ይገባና እንደገና ኦሮሞ ክልል ይገባል። ሸኖ ይባላል። እንዲህ እያለ ሶስት ጊዜ አማራ ክልል፣ ኦሮሞ ክልል፣ አማራ ክልል፣ ኦሮሞ ክልል እየተባለ ይገባል። እና በዚህ መካከል ቡልጋ ነው። በዚህ መካከል የቡልጋ አካባቢ በቃ በሸኖ በአለልቱ አካባቢ፣ ይቅርታ አድርጉልኝ፣ በሸኖ በአለልቱ አካባቢ የአማራ ፋኖች ይንቀሳቀሳሉ። አዲስ አበባ ደጃፍ ላይ ነው። ከዛ በምዕራብ በኩል ደግሞ ከአዲስ አበባ ደግሞ መንገድ የለም፣ ግን ወደ የረር ተራራ ደግሞ በምንሄድበት ጊዜ በጨፌ ዶንሳ በኩል ደግሞ እንደዚሁ ሌላ መንገድ አለ። ሶስተኛው መንገድ የጎጃም መስመር ነው። በሱሉልታ በሚወስደው መስመር ልክ ሱሉልታ ትላላችሁ። ከሱሉልታ ወደ ጫንጮ የሚባል አለ። ጫንጮም ልክ እንደ ሸኖ የቅቤ ሀገር ነው ይባላል። እና ከጫንጮ ከዛ መከጡሪ የምትባል ከተማ ላይ፣ ልክ መከጡሪ የምትባል ከተማ ላይ ሁለት መንገድ ይከፈላል። አንደኛው መንገድ ከመከጡሪ ወደ ሰሜን ሸዋ ወደ መራቤቴ የሚገባ፣ ወደ እንሳሮ፣ ወደ በለሚ አድርጎ ወደ እንሳሮ፣ ከእንሳሮ ወደ ዓለም ከተማ የሚሄድ ነው። ይሄ መንገድ አስፋልት መንገድ አይደለም። ልክ መከጡሪ ላይ ወደ ሰሜን ሸዋ የሚወስደው መንገድ አስፋልት አይደለም። ከዛ ሌላው ደግሞ ከመከጡሪ በደብረ ጽጌ አድርጎ ወደ ገብረ ጉራቻ፣ አሊዶሮ ምናምን ብሎ ወደ ጎጃም የሚወስደው መንገድ አለ። እና ልክ መከጡሪን አልፋችሁ ከመከጡሪ ትንሽ ስትሄዱ ምንድን ነው ያለው? እንሳሮ ነው ያለው። እንሳሮም እዛ አካባቢ ፋኖች ይንቀሳቀሳሉ። ስለዚህ አሁን ምንድን ነው የሆነው? አድማጮቻችን፣ ተመልካቾቻችን፣ የሸዋ ፋኖች አዲስ አበባ ደጃፍ ናቸው። እንዳልኳችሁ በሸዋ በደብረ ብርሃን መስመር እና በናዝሬት መስመር ያለውን ይሄ የሱሉልታ የጎጃምን መስመር ትተን፣ የሱሉልታ የጎጃምን መስመር እንተውና ነገር ግን ወደ ወሎ በሚወስደው በደብረ ብርሃን መስመር፣ ከአዲስ አበባ በደብረ ብርሃን መስመር እና ከአዲስ አበባ በናዝሬት መስመር ያሉትን እንመልከት አስፋልቶቹ። ከዛ ደግሞ የተለያዩ መንገዶችን ደግሞ አስፋልት ያልሆኑ መንገዶችን በምስራቅ በኩል ያለው እንመልከት። እዚህ ጋር ያሉትን ካርታዎች ስትመለከቱ በዛ አካባቢ የአራት ወረዳዎች አሉ። እንግዲህ ይሄ የሸዋ ጠቅላይ ግዛት ይባል የነበረው፣ የሸዋ ጠቅላይ ግዛት ይባል የነበረው በፊት የምታስታውሱ ከሆነ የረርና ከረዮ የሚባል አለ፣ ተጉለትና ቡልጋ የሚባል አለ። እንደዚህ እያለ መንዝና ግሽ፣ መራቤቴ ምናምን እየተባለ የተለያየ ስም ነበራቸው። እና አሁን ተጉለትና ቡልጋ የሚባለው ተጉለት አለ፣ ቡልጋ አለ። ተጉለት እነ ደብረ ብርሃን አካባቢን ያቀፈ ነው፣ ወደ ላይ ያለ ነው። ቡልጋ ደግሞ ወደ ታች ያለ። ከዛ ምን አለ ወደ ታች፣ ከቡልጋ ወደ ታች በምንሄድበት ጊዜ ደግሞ ምንጃር ሸንኮራ አለ። ምንጃር ሸንኮራ። እና ምንጃር ሸንኮራ በድሮ አስተዳደር የረርና ከረዮ ውስጥ ነው። የረርና ከረዮ አውራጃ የሚባለው ውስጥ ነው የነበረው። ከነ ናዝሬት ከነ ወለንጭቲ ጋራ ምንጃር ሸንኮራ አንድ ላይ ነው። አሁን ምን አደረጉ? ሸነሸኑና አብዛኛውን አማራ የሚኖሩበትን አካባቢ እነ ናዝሬትን እነ ወለንጭቲን በሙሉ ኦሮሞ ክልል ብለው ወሰዱና የተወሰነውን ብቻ በቃ አማራ ክልል ምንጃር ብለው ለዩ ማለት ነው። እና አሁን እዚህ በምንጃር እና በቡልጋ አራት ወረዳዎች አሉ። እነዚህ አራት ወረዳዎች ምንድናቸው? ከታች የምታዩቸው አንደኛው ወረዳ እንትን ነው፣ ምንድን ነው? ምንጃር። አንደኛው ወረዳ ምንጃር እና ምንጃር ዋና ከተማው አረርቲ ነው። ዋና ከተማው ምንድን ነው? አረርቲ። እና ከምንጃር እዚህ ጋር እንደምታዩት ወደ ታች ነው ያለው። ሌላው ከምንጃር በስተሰሜን ደግሞ ያሉ ሁለት ወረዳዎች አሉ። አንደኛው ልክ ከአዲስ አበባ ከሸኖ አዲስ አበባ፣ ሰንዳፋ፣ አለልቱ፣ ሸኖ ብላችሁ ሀገረ ማርያም የሚባል ወረዳ፣ ይህ ሀገረ ማርያም እነ ሸኖን እና አለልቱን በሙሉ ያቀፈ ነው። እስከ ሰንዳፋ ድረስ ይደርሳል ሀገረ ማርያም ወረዳ። እና ሀገረ ማርያም ወረዳ ዋና ከተማው ሾላ ገበያ ይባላል። እዚህ ጋር እንደምታዩት የሀገረ ማርያም ወረዳ ዋና ከተማ ሾላ ገበያ ነው። እና ሾላ ገበያ እዛ አካባቢ ለምሳሌ ኮረመሽ የሚባል ቦታ አለ። ኮረመሽ አካባቢ ፋኖች ለምሳሌ ተቆጣጥረውት በደንብ እዛ አካባቢ በቃ እነ ሰንዳፋን፣ እነ ሸኖን፣ እነ አለልቱን በሙሉ በደንብ መቆጣጠር ይቻላል። እና ሀገረ ማርያም በስፋት ፋኖች ይንቀሳቀሳሉ። ከሀገረ ማርያም በስተ ምስራቅ በምንሄድበት ጊዜ በረኸት፣ የበረኸት ወረዳ አለ። ወደ አፋር ድንበር ስንሄድ የከሰም በረሃ ያለበት ማለት ነው። እና በበረኸት መተህ ብላ የምትባል ከተማ አለች። የበረኸት ወረዳ ዋና ከተማ መተህ ብላ ነው። ከመተህ ብላ ከበረኸት በስተሰሜን ደግሞ የአስማራ ዳኜ፣ አስማራ ዳኜ፣ ጀግናው አስማራ ዳኜ፣ አስማራ ዳኜ ማለት ያኔ በአርሲ በአርባ ጉጉ እነ ፕሮፌሰር አስራት የነበሩ ጊዜ አማራዎችን ሲጨፈጭፉ በነበረ ጊዜ፣ ቤታቸውን ሲያቃጥሉ በነበረ ጊዜ የኦሮሞ ጽንፈኞች፣ የኦሮሞ እስላማዊ ጽንፈኞች ከአሳግርት ከቡልጋ በመነሳት ጦር ይዞ እዛ አካባቢ በአማራዎች ላይ የሚፈጸመውን ግፍ ያስቆመ ጀግና ነው ይህ ሰው እና አስማረ ዳኜ ይባላል እና የአሳግርት ነው። አሳግርት ወረዳ ዋና ከተማውም ደግሞ ጊና ሀገር ይባላል። እነዚህ አራት ወረዳዎች አሳግርት፣ በረኸት፣ ሀገረ ማርያምና ምንጃር ሸንኮራ በእነዚህ ወረዳዎች ነው። እንግዲህ ተመልከቱት። የሰሜን ሸዋ የሚባለው አንድ ሶስተኛው የሚሆነው ሰፊ ግዛት ነው። አንድ ሶስተኛ የሚሆነው ሰፊ ግዛት፣ በእነዚህ ግዛቶች የሚንቀሳቀሰው ኃይል የከሰም ክፍለ ጦር ይባላል። እና ይሄ የከሰም ክፍለ ጦር አድማጮቻችን፣ ተመልካቾቻችን፣ በዚህ ክፍለ ጦር ውስጥ አራት ብርጌዶች ነበሩ። አራት ብርጌዶች። አንደኛው ብርጌድ በአሳግርት የሚንቀሳቀሰው የአስማረ ዳኜ ብርጌድ፣ በጊና ሀገር ምናምን አካባቢ በስፋት የሚንቀሳቀሰው የአስማራ ዳኜ ክፍለ ጦር ነው። ሌላው ደግሞ በሀገረ ማርያም በነኮረመሽ፣ በነሾላ ገበያ፣ እንደዚሁም ደግሞ በሸኖ አቅራቢያ፣ በአለልቱ አቅራቢያ፣ በሰንዳፋ አቅራቢያ የሚንቀሳቀሰው የኃይለ ማርያም ማሞ ክፍለ ጦር ነው። ይቅርታ ብርጌድ ነው። በአማራ ፋኖ በሸዋ የኃይለ ማርያም ማሞ ብርጌድ ነው። ሶስተኛው በበረኸት የሚንቀሳቀሰው የተስፋ ገብረስላሴ ብርጌድ ነው። በመተበላ አካባቢ በበረኸት የሚንቀሳቀሰው ማለት ነው። አራተኛው በምንጃር ሸንኮራ የሚንቀሳቀሰው እንደነ አረርቲ እንደነ ባልጪ በመሳሰሉት ቦታዎች የሚንቀሳቀሰው በጨፌ ዶንሳ በኩል ለአዲስ አበባ ቅርብ የሆነው የነበልባል ብርጌድ ነው። አሁን እነዚህ አራት ክፍለ ጦሮች በዚህ ቦታ እነዚህ አራት ብርጌዶች በዚህ ቦታ በሚንቀሳቀሱበት ጊዜ በዚህ ባለፉት 2 ሳምንታት ምንድን ነው የሆነው? አድማጮቻችን፣ ተመልካቾቻችን፣ የአገዛዙ ኃይል በብዙ አቅጣጫዎች ከአዲስ አበባም በሞጆ በኩል እንደዚሁም በአፋር በኩል በመተሐራ በኩል ምናምን አድርጎ ሁለት ኮር የሚሆን ኃይል በጦር ጀት የታገዘ፣ በድሮን የታገዘ፣ በታንክ ሁሉ ሳይቀር የታገዘ ከፍተኛ ሰራዊት በዚህ በምንጃር እና በቡልጋ በማሰማራት እዛ አካባቢ ያሉ ፋኖችን መደምሰስ አለብኝ። እነዚህ አዲስ አበባ ዙሪያ ነው ያሉት፣ ለአዲስ አበባ ቅርብ ቦታ ነው ያሉት። በማንኛውም ጊዜ አዲስ አበባ ላይ ኦፕሬሽን ሊያደርጉ ይችላሉ። እነዚህን መደምሰስ አለብኝ በሚል በዚህ አካባቢ ከፍተኛ የሆነ ዘመቻ ነው የከፈተው። ከፍተኛ ውጊያዎች በዚህ አካባቢ ሲደረጉ ነው። እንዳልኳችሁ ሁለት ኮር፣ ሁለት ኮር ማለት በጣም ብዙ ክፍለ ጦር ማለት ነው። ክፍለ ጦሮችን መድቦ በዚህ አካባቢ ከፍተኛ ውጊያዎች ተደርገዋል። አድማጮቻችን፣ ተመልካቾቻችን፣ ዓላማው ምንድን ነው? ዓላማው በሸዋ አቅራቢያ ያሉትን ፋኖዎች መደምሰስ ነው። በሸዋ አቅራቢያ፣ ይቅርታ፣ በአዲስ አበባ አቅራቢያ ደግሞ ያሉ ፋኖዎች ሌሎች አይደሉም። ጎጃም ያሉ ክፍለ ጦሮች፣ ቆቦ ያሉ ክፍለ ጦሮች፣ ጎንደር ያሉ ክፍለ ጦሮች አይደሉም። ለአዲስ አበባ አዲስ አበባ ደጃፍ ያሉ ክፍለ ጦሮች እነዚህ አሁን የነገርኳችሁ የሸዋ ፋኖች ናቸው። እና እነዚህ ለእኔ እኔ ደጃፍ ቅርብ ስለሆኑ መመታት አለባቸው፣ መደምሰስ አለባቸው በሚል የአየር ወለድ ኃይል ሁሉ ሳይቀር ወደዛ ተሰማርቶ ከፍተኛ ውጊያ ነው እዛ አካባቢ የተደረገው። ነገር ግን አገዛዙ እንዳሰበው አልሄደለትም። ወደዛ አካባቢ ያሰማራው ኃይል በሙሉ ሙሉ ለሙሉ ነው የተደመሰሰው። ሙሉ ለሙሉ ነው የተደመሰሰው።
እና እዛ አካባቢ ያሉ ፋኖዎች እንደውም የበለጠ እየተጠናከሩ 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 እየተጠናከሩ፣ አድማጮቻችን፣ ተመልካቾቻችን፣ በዚህ ሳምንት ውስጥ አንድ የነበረው ክፍለ ጦር በጣም ብዙ ኃይል መከላከያ የነበሩም እጃቸውን ስለሰጡ፣ ፋኖን ስለተቀላቀሉ፣ ከሌሎች አካባቢዎች ሁሉ ሳይቀር፣ ከአርሲ ከተለያየ ቦታ ሁሉ ሳይቀር ፋኖን የሚቀላቀለው ኃይል እጅግ በጣም ብዙ ስለሆነ፣ እዚህ ጋር የምታዩቸው እንግዲህ የነበልባል ብርጌድ የነበሩ አሁን የነበልባል ክፍለ ጦር የሆኑ ናቸው። እና እጅግ በጣም ብዙ ኃይል ስለነበረ፣ ብዙ ኃይልም ደግሞ እዛ አካባቢ ስለሚሰለጥን ምንድን ነው የሆነው? ምንጃርና ሸንኮራ አካባቢ የሚንቀሳቀሰው የነበረው የነበልባል ብርጌድ ሌሎች ተጨማሪ ብርጌዶችንም አካቶ የነበልባል ክፍለ ጦር ወደ መሆን ተሸጋግሯል። እና ይሄ ግዙፉ የከሰም ክፍለ ጦር እጅግ በጣም ስለገዘፈ manage ለማድረግ እንዲመች በሚል የከሰም ክፍለ ጦር የነበልባል ብርጌድ እዚህ ጋር የምታዩቸው ናቸው። እንግዲህ የተወሰኑት እዚያ የተወሰኑት እንትኖች ናቸው። የተወሰኑ ፋኖዎች ናቸው እዚህ ጋር የምታዩቸው። እና እነዚህ ፋኖዎች ምን ሆኑ ማለት ነው? የነበልባል ክፍለ ጦር ተባሉ። የነበልባል ክፍለ ጦር ተባሉ። እና የነበልባል ክፍለ ጦር እንግዲህ አሁን የሚንቀሳቀሰው የት ነው? የነበልባል ክፍለ ጦር የሚንቀሳቀሰው በምንጃርና በቡልጋ ነው ማለት ነው። ስለዚህ ወደ ወለንጭቲ መስመር ብትሄዱ፣ ወደ ወለንጭቲ ቅርብ ነው። ወለንጭቲ ማለት የአዲስ አበባ ጅቡቲ መስመር ያለበት እና በማንኛውም ጊዜ የጅቡቲ መስመር ለምሳሌ ፋኖቹ ቢፈልጉ ኃላፊነት ስለሚሰማቸው የጅቡቲ መስመር መዝጋት ማለት በአዲስ አበባም በሌላው ማህበረሰብ ላይ የሚፈጥረው፣ በኑሮ ውድነት ላይ የሚፈጥረው ጫና ስላለ ኃላፊነት ስለሚሰማቸው አያደርጉትም እንጂ በቀላሉ አድማጮቻችን፣ ተመልካቾቻችን፣ በወለንጭቲ መስመር፣ በመተሐራ መስመር የነበልባል ክፍለ ጦር ፋኖዎች የአዲስ አበባ ጅቡቲ መስመር መዝጋት ይችላሉ። 100፣ 200፣ 300 ኪሎ ሜትር ርቀት ላይ አይደለም ያሉት። በዛ መስመር ከአማራ ክልል ወለንጭቲ 8 ኪሎ ሜትር ብቻ ነው። ነገር ግን ያንን የማያደርጉት የፋኖ እንቅስቃሴ ኃላፊነት የተሞላበት እንቅስቃሴ በመሆኑ። ስለዚህ ይሄ የነበልባል ክፍለ ጦር፣ ግዙፉ የነበልባል ክፍለ ጦር እንግዲህ ተመልከቱ፣ በአዲስ አበባ ጅቡቲ መስመር ላይ ቅርበት ላይ ያለ ነው። አንድ። ሁለተኛ ናዝሬት ከተማ አፍንጫቸው ስር ናት። በቀላሉ ነው፣ በአጭር ጊዜ ውስጥ ነው ናዝሬት መግባት የሚችል። በአንድ ሰዓት ውስጥ የአማራ ፋኖ የነበልባል ክፍለ ጦር ፋኖዎች ናዝሬት ከተማ ጉብ ማለት ይችላል። ስለዚህ ናዝሬት ውስጥ ያለ የብልጽግና ማንኛውም ኃይል በሙሉ በማንኛውም ጊዜ የአማራ ፋኖ የነበልባል ክፍለ ጦር ናዝሬት መከሰት ይችላሉ። ይሄ ሊታወቅ ይገባል። ሞጆ አፍንጫቸው ስር ናት። ደብረ ዘይት አፍንጫቸው ስር ናት። እንግዲህ በምስራቅ በኩል ነው የምነግራችሁ። በምስራቅ በኩል እነዚህ በሙሉ አፍንጫቸው ስር ናት። ከዛ ከአረርቲ በባልጪ ተደርጎ ደግሞ ጨፌ ዶንሳ በሚባለው ከተማ፣ ጨፌ ዶንሳ ውስጥ በብዛት አማራ ነው የሚኖረው። ጨፌ ዶንሳ በሚባለው ከተማም ደግሞ በየረር በኩል፣ በየረር ተራራ በኩል በምስራቅ በኩል እነ ሀያት በምናምን፣ ይሄ አሁን አዲስ አበባ ሀያት ምናምን ስትደርሱ የተወሰነው ወደ ለገጣፎ ይሄዳል አይደል? የተወሰነው ደግሞ ወደ የረር ይሄድለ። በየረር በኩል ራሱ ፋኖች መከሰት ይችላሉ። ስለዚህ እዚህ አካባቢ በስፋት የሚንቀሳቀሰው ኃይል ማን ነው? የነበልባል ክፍለ ጦር ነው። ለአዲስ አበባ ቅርበት ደጃፍ ያለው የነበልባል ክፍለ ጦር እነዚህ ማለት ነው። ያችሁ ያን ያህል ነው እንግዲህ እነዚህ በሙሉ እንግዲህ ማሳያችሁ ከፍተኛ ውጊያ፣ ከፍተኛ እነዚህን ለማጥፋት አገዛዙ ከፍተኛ የሆነ ዘመቻ ነው የከፈተው። ነገር ግን አልቻለም። እንደውም የበለጠ ተጠናክረው ከብርጌድ ወደ ክፍለ ጦር አደጉ። ከብርጌድ ወደ ክፍለ ጦር ምን ሆኑ? አደጉ። ከብርጌድ ወደ ክፍለ ጦር አደጉ። ያ ነው የሆነው። አድማጮቻችን፣ ተመልካቾቻችን፣ የሆነው ነገር ይሄ ነው። ሌላው ሌሎቹ እዚህ ጋር የምታዩቸው ሌሎቹ ወደ ላይ ደግሞ የኃይለ ማርያም ማሞ ብርጌድ፣ ሀገረ ማርያም የሚንቀሳቀሰው የኃይለ ማርያም ማሞ ብርጌድ፣ በረኸት የሚንቀሳቀሰው የተስፋ ብርጌድ፣ እንደዚሁም አሳግርት የሚንቀሳቀሰው ደግሞ የአስመራ ዳኘው ብርጌድ ደግሞ እነሱ ደግሞ አንድ ላይ ሆነው ሌሎች ብርጌዶችም እነሱ ውስጥ ተካተው፣ ለምን እነሱም ጋር የሰው ኃይል ጨምረዋል፣ የመሳሪያ ኃይል ጨምረዋል። እነሱም በቁጥር አድገዋል።
ስለዚህ እነሱም ጋር ሌሎች ብርጌዶች ተጨምረው ምን ሆነ? የከሰም ክፍለ ጦር ደግሞ ተብለው የከሰም ክፍለ ጦርን ስም ይዘው ቀጠሉ ማለት ነው። እዚህ ጋር ልብ በሉልኝ። በተለይ የኃይለማርያም ማሞ ብርጌድን ልብ በሉልኝ። የኃይለማርያም ማሞ ብርጌድ የሚንቀሳቀሰው ሾላ ገበያ አካባቢ ነው ብያቸዋለሁ፣ እንደነ ኮረመሽ። ስለዚህ ሸኖ፣ አለልቱ፣ ሰንዳፋ ማለት በሰሜን ምስራቅ በኩል የአዲስ አበባ በር፣ በደብረ ብርሃን መስመር የአዲስ አበባ በር ነው። ስለዚህ የኃይለማርያም ማሞ ብርጌድ ፋኖች እንዳልኳችሁ ኮረመሽ እዚህ ጋር ታውታላችሁ። ኮረመሽ ላይ ራሱ በአሁኑ ጊዜ በስፋት እነሱ ናቸው ያሉት። በማንኛውም ጊዜ ሸኖ ከተማ ገብተው ሸኖን መቆጣጠር ይችላሉ። በማንኛውም ጊዜ አለልቱ ሰንዳፋን መቆጣጠር ይችላሉ። ስለዚህ እዚህ ጋር ልብ እንድትሉ የምፈልገው ይሄ አሁን እየተደረገ ያለው ጦርነት እንዲያልቅ ከተፈለገ በአዲስ አበባ ዙሪያ ኦፕሬሽኖች መደረግ አለባቸው። የፋኖ እንቅስቃሴ ቆቦ፣ መተማ፣ ደባርቅ፣ ዳባት፣ ቆላ ድባ፣ ደንበጫ፣ ቢቸና፣ ቋሪት፣ ጨዋሂት፣ እንጅባራ ምናምን እነዚህ ቦታዎች አይደለም። Even ሸዋ ውስጥ ደግሞ በምንሄድበት ጊዜ ምንድን ነው ዘመሮ፣ ወገሬ፣ ሰላ ድንጋይ፣ ሸዋሮቢት፣ ራሳ ምናምን አይደለም ውጊያ መደረግ ያለበት። የሸዋ ፋኖች በብዛት የሚንቀሳቀሱት አብዛኞቹ ከከሰም ክፍለ ጦር ውጭ ወደ ላይ ነው። እንደዛ አይደለም መሆን ያለበት። ምንድን ነው? ከጎጃምም ከጎንደርም ከወሎም ከአብዛኛው ሸዋም ኃይል ወዴት ነው መምጣት ያለበት? ኃይል ወደ ሸዋ መምጣት አለበት። ወደ ሸዋ ደግሞ ሸዋ ላይ እዛ መንዝና ምናምን መቀመጥ አይደለም። አሁን የመንዝ ወረዳዎች መካከል ላይ ያሉ እዛ መንዝ አሁን መራቤቴ ፋኖች ገቡ አልገቡ ምን የሚያመጣው ነገር፣ ምንም የሚያመጣው ነገር የለም። ስለዚህ ምንድነው ኃይል ወደ ታች መውረድ አለበት። ስለዚህ አሁን የከሰም ክፍለ ጦር እና የነበልባል ክፍለ ጦሮች ግዙፍ ሆነው በአዲስ አበባ ደጃፍ ላይ እየተንቀሳቀሱ ነው። በሱሉልታ በኩልስ እንደ እነ እንሳሮ ባሉ አካባቢዎችስ፣ በደነባ በኩልስ አሁን በደነባ በሞረትና ጅሩ አድርጎ በደነባ ከዛ በምናምን አድርጎ ሐሙስ ገበያ ተብሎ ወደ ታች በዛ መስመርስ እዛም አካባቢ ፋኖች መንቀሳቀስ መጀመር አለባቸው። እና እነዚህ ፋኖች ደግሞ የሸዋ ፋኖ ብቻ መሆን የለባቸው። የጎጃም ፋኖች ጎጃም ላይ ውጊያ ማድረግ ምንም ፋይዳ የለውም። የጎንደር ፋኖች ጎንደር ላይ ውጊያ ማድረግ ብዙ ምንም ፋይዳ የለውም። ስለዚህ ኃይል ከጎጃም፣ ኃይል ከጎንደር፣ ኃይል ከወሎ መምጣት አለበት። ያ በሚሆንበት ጊዜ እዚህ ሸዋ ዙሪያ ያሉትን የነበልባል ክፍለ ጦርን፣ የከሰም ክፍለ ጦርን በኃይልም በደጀንም በመሳሪያም በትጥቅም በሰው ኃይልም ማጠናከር ያስፈልጋል። አሁን ባለው መረጃ ይህን ልብ በሉልኝ። አሁን ባለው መረጃ ውጊያው ወደ አዲስ አበባ መሄድ አለበት የምንል ሰዎች ብዙ አለን። ይሄ ከፋኖ ጋር አገዛዙ እያደረገ ያለው ጦርነት ሊጠናቀቅ የሚችለው በፋኖ አሸናፊነት መጠናቀቅ ካለበት አዲስ አበባ ያለው አገዛዝ መወገድ አለበት ብለን እናምናለን ብዙዎቻችን። የጎጃም ፋኖችም ይሄን ነው የሚሉት፣ የወሎ ፋኖችም የጎንደር ፋኖችም ይሄን ነው። መዳረሻችን አዲስ አበባ ነው የሚሉት። እንግዲህ መዳረሻቸው አዲስ አበባ ከሆነ መዳረሻቸው አዲስ አበባ ይሁን። አሁን ባለው ሁኔታ፣ አሁን ሜዳ ላይ ባለው ሁኔታ በአዲስ አበባ ዙሪያ የሚንቀሳቀሱ የፋኖ ክፍለ ጦሮች ሁለት ብቻ ናቸው። ሁለት። ሌሎቹ በሙሉ ከአዲስ አበባ በሩቅ መንገድ ነው ያሉት። አዲስ አበባ እንደውም አልደረሱም። በአዲስ አበባ ውስጥ የሚንቀሳቀሱ፣ በአዲስ አበባ ዙሪያ የሚንቀሳቀሱ፣ ለአዲስ አበባ በቅርብ ርቀት የሚንቀሳቀሱ የፋኖ አደረጃጀቶች፣ የፋኖ ክፍለ ጦሮች ሁለት ናቸው። እነሱም የከሰም ክፍለ ጦር በሀገረ ማርያም ወረዳ፣ በበረኸት ወረዳ፣ በአሳግርት ወረዳ የሚንቀሳቀሱት የከሰም ክፍለ ጦር፣ እንደዚሁም በምንጃር ሸንኮራ የሚንቀሳቀሱት ግዙፉ የነበልባል ክፍለ ጦር፣ እነዚህ ሁለት ክፍለ ጦሮች ናቸው። እነዚህ ሁለት ክፍለ ጦሮችን ማጠናከር ማደራጀት ያስፈልጋል። ሌሎች ወደ እነዚህ አካባቢዎች መምጣት አለባቸው። እዚህ አካባቢ ትልቅ ኃይል መኖር አለበት። ለዚህም ነው አገዛዙ ይህንን ስላወቀ በዚህ ክረምት ውስጥ በእነዚህ ቦታዎች ሁለት ኮር ብያቸዋለሁ። ሁለት ኮር ሰራዊት ልኮ ከፍተኛ ውጊያዎች ተደርገዋል። ከፍተኛ ውጊያዎች ተደርገዋል። ስለዚህ ይሄ ሊታወቅ ይገባል። እነዚህ ሁለት ክፍለ ጦሮች ደግሞ የአማራ ፋኖ ብሔራዊ ኃይል ክፍለ ጦሮች ናቸው። ስለዚህ በአሁኑ ጊዜ ለአዲስ አበባ በቅርብ ርቀት ላይ ያለው የአማራ ፋኖ ብሔራዊ ኃይል ፋኖዎች ናቸው። እና እነዚህ ሁለት ክፍለ ጦሮች እንግዲህ የምንድነው ሁለት የአፋብሃ ግዙፍ ክፍለ ጦሮች ናቸው ማለት ነው። እነዚህ ሁለት የአፋብሃ ግዙፍ ክፍለ ጦሮች ናቸው እንግዲህ በአዲስ አበባ ደጃፍ ያሉት። አሁንም ደግሜ ላለው የአማራ ፋኖ አመራሮች ጎጃም ያሉ፣ ጎንደር ያሉ፣ ሸዋ ያሉ፣ ይቅርታ ወሎ ያሉ ፋኖ አመራሮች፣ ይሄ ትግል ቆቦ ነፃ ልትወጣ የምትችለው፣ ላሊበላ ነፃ ልትወጣ የምትችለው፣ ደብረ ማርቆስ ነፃ ልትወጣ የምትችለው፣ ባህር ዳር፣ ጎንደር፣ ዳባት፣ መተማ እነዚህ በሙሉ ነፃ ሊወጡ የሚችሉት አዲስ አበባ ነፃ ስትወጣ ነው። አዲስ አበባ ነፃ ስትወጣ ነው። የጎጃም ፋኖች ባህር ዳርን ነፃ ቢያወጡ፣ ደብረ ማርቆስን ነፃ ቢያወጡ፣ አዲስ አበባ ነፃ ካልወጣ ምን ዋጋ አለው? ምን ዋጋ አለው? የወሎ ፋኖች ወልዲያን ነፃ ቢያወጡ፣ ላሊበላን ነፃ ቢያወጡ፣ አዲስ አበባ ነፃ ካልወጣች ምን ዋጋ አለው? ጎንደርም እንደዚሁ። ስለዚህ የህዝቡን ስቃይና መከራ ማራዘም ይህ መሆን ያለበት። የፋኖ ትግል አማራ ክልል based መሆን የለበትም። የፋኖ ትግል አማራ ክልል ተኮር መሆን፣ አማራ ክልል የሚባል እንደው መታሰብ የለበትም። አማራ ክልል ብሎ ነገር እንደው መኖር የለበትም ወገኖች። አማራ ክልል ወያኔ የፈጠረው፣ ኦነግ እና ወያኔ የጠፈጠፉት፣ የአማራ መሬት ይህች ናት ብሎ የሰጡ፣ እንደውም የአማራ ክልል የሚባል ቃልም መኖር የለበትም። በቃ የአማራ ፋኖ ትግል አዲስ አበባ based መሆን አለበት። ትኩረቱ ወደ አዲስ አበባ መሆን አለበት። ወደ አዲስ አበባ ትኩረታቸውን የማያደርጉ ፋኖች፣ የማያደርጉ ከሆነ ፋኖች በቃ የአካባቢ ምንድን ነው ዘብ መሳፍንት ሆኖ መቀጠል ነው የፈለጉት ማለት ነው። በአካባቢያቸው በቃ ጀግና ተብለው፣ ፋኖ ተብለው፣ በአካባቢያቸው እየተዘከሩ፣ እየተመሰገኑ፣ ሆ እየተባሉ መኖር ነው የሚፈልጉት። የሽፍታ መሪዎች ሆኖ ማለት ነው። የፋኖ እንቅስቃሴ የሽፍትነት እንቅስቃሴ አይደለም። የፋኖ እንቅስቃሴ የአማራውን ሕልውና የማስጠበቅ፣ ህዝብን የማዳን እንቅስቃሴ ነው። የአማራውን ሕልውና ለማስጠበቅ ደግሞ የአማራውን ሕልውና አደጋ ላይ የከተተ ስሩ ያለበትን ነገር መንቀል ነው። 4 ኪሎን መቆጣጠር ነው። ያ ነው መሆን ያለበት። እና በሸዋ እንግዲህ ሁለት የአፋብኃ ግዙፍ ክፍለ ጦሮች ዙሪያ እንግዲህ ያቀረብኩት አድማጮቻችን፣ ተመልካቾቻችን ይህን ይመስላል። እንግዲህ ለዛሬ ያዘጋጀው ዝግጅት ይሄን ነው። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።